ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ከኢቲቪ ዜና ቻናል ሳምንታዊ የእሁድ ስፖርት ፕሮግራማችን እነሆ ተጀምሯል። ለቀጣዮቹ 30 ደቂቃዎች ያክል የአገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያቀረብን ቆይታ የምናደርግ ነው የሚሆነው። ከሀገር ውስጥ የአራተኛው የኢቢሲ ስፖርት ሽልማት በመጪው ሚያዝያ 8 ይከናወናል። እሱ የተመለከቱ መረጃዎች እናነሳለን። 51ኛው የኢትዮጵያ አትሌቲክስ ሻምፒዮናም ትላንትና በሲዳማ ክልል ሐዋሳ ከተማ በደማቅ ስነስርዓት ተጠናቋል። የኢትዮጵያ ቤትኪንግ ፕሪሚየር ሊግ፣ የኢትዮጵያ ከፍተኛ ሊግ ከሀገር ውስጥ የምንመለከታቸው ጉዳዮች ናቸው። ከውስጥ እንግሊዝ ፕሪሚየር ሊግ፣ ላሊጋ፣ ቡንደስሊጋ የውጭ ስፖርታዊ መረጃዎቻችን ናቸው። እነዚህን ሰዓታችን እስከ በቃን ድረስ ከእናንተ ጋር ቆይታ የምናደርግባቸው መረጃዎቻችን ናቸው። እዚህ ስቱዲዮ ደግሞ ባልደረባዬ ሀብታሙ ካሴና እኔ ሙሉጌታ ክፍሌ አብረን ቆይታ እናደርጋለን። ሀብትሽ እንደምን አረፈድክ?
እንደምን አርፍደሃል?
ሰላም አርፍደናል። ከቤታችን ድግስ እንጀምራል።
እውነት ነው።
ቀዳሚ መረጃችን የቤታችን ድግስ ይሆናል። የአራተኛው የኢቢሲ ስፖርት ሽልማት እንግዲህ ብዙ የስፖርት ቤተሰቦች እውነት ለመናገር በጉጉት የሚጠብቁት ተጫዋቾች፣ አትሌቲክስ ሯጮች በተለያዩ ማህበራዊ ትስስር ገጾቻቸው ራሳቸውን ኮዳቸውን እያስተዋወቁ ምረጡኝ እያሉ ዘመቻዎችን እያደረጉ የሚገኙበት ወቅት ነውና ከሱን ጀምር።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በተለይ ማህበራዊ ኃላፊነቱን ለመወጣት ከሚያደርጋቸው ነገሮች አንደኛው ይሄ በመጀመሪያ ጊዜ በ2009 ሲጀምር ለስፖርቱ ያበረከተው አስተዋጽኦ አለ። በቀጥታ ስርጭት ከማስተላለፍ ጀምሮና ለተመልካች የሚያደርሰው ነገር አለ። ከዛ ባሻገር ደግሞ ስፖርተኞችን ለማበረታታትና ወደፊትም ሀገርን እንዲጠቅሙ በአፍሪካ መድረክም በዓለም መድረክም የሚያስጠሩ ስፖርተኞች እንዲወጡ ደግሞ ማበረታታትን ዓላማው አድርጎ ከጀመረ አንስቶ እንግዲህ ለዓመታት ሲያከናውን ቆይቶ ነበር። 2012 ላይ አልነበረም ይሄ በየዓመቱ ሲከናወን የነበረው ውድድር፣ ምክንያቱ ደግሞ ኮቪድ ነው እንደምታውቀው ሞሌ። ግን በዚህ ዓመት መስከረም ላይ ጥቅምት ላይ ለማከናወን ያሰበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዓመታዊ የስፖርት ሽልማት ጉዳይ በወቅታዊ ሀገራዊ ሁኔታ ምክንያት እንግዲህ ተራዝሞ ቆይቶ አሁን ግን የመጨረሻ ቀን ተቆርጦለታል። ሚያዝያ 8 በሸራተን አዲስ ሆቴል ይከናወናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርት የኢቢሲ award እንግዲህ ዘንድሮ ከኢትዮጵያ ንግድ ባንክ ጋር በመተባበር ነው ይሄንኛው ሽልማት የሚከናወነው። ከወዲሁ እንዲጠበቅ አድርጎታል። መላክም ይችላሉ።
አዎ፣ ኮዳቸውን እያስቀደሙ በ800 ላይ የዓመቱ ምርጥ ሯጭ፣ የዓመቱ ምርጥ ተጫዋች፣ የዓመቱ ምርጥ አሰልጣኝ ለእኔ ይሄ ነው የሚሉትን ተመልካቾች በ800 ላይ ኮዳቸውን ከፊት እያስቀደሙ ይምረጧቸው። ሚያዝያ 8 ነው እንግዲህ በታላቅ ስነ ስርዓት በሸራተን አዲስ ሆቴል አራተኛው የኢቢሲ ስፖርት ሽልማት የሚከናወነውና የመጨረሻው ሶስት እጩዎቹም አሁን እየተዋወቁ ይገኛሉና በእርግጠኝነት ብዙ የስፖርት ቤተሰቦች የሚስማሙባቸው መጨረሻ ሶስት እጩዎች ናቸው። በተለይ ከህጎቹ ከመስፈርቶቹ መካከል ምንም ድርድር የለው ለሀገር የዋሉት ውለታ ትልቅ ነጥብ የሚያገኝ ነው እውነት ለመናገርና በተለይ አትሌቲክሱ ላይ የምናያቸው ምንም ጥርጥር የለውም።
የኢትዮጵያ ሰንደቅ ዓላማን በዓለም መድረክ ከፍ አድርጎ ማውለብለብ የቻለ ወይም ደግሞ ኢትዮጵያ እንደ ሀገር በምትሳተፍባቸው ውድድሮች ለኢትዮጵያ ወርቅ፣ ብር፣ ነሐስ ያመጡ እንግዲህ እዚህ ላይ ከፍተኛ ነጥብ ያገኛሉ። በብሔራዊ ቡድን ደረጃም እንደዚሁ አለ። ለማንኛውም ግን መስፈርቶች አሉት እያንዳንዱ ነገር ሲመጣ። ዘንድሮ ደግሞ የተለየ አዲስ ነገርም ይዞ መጥቷል፣ ጨምሯል። ወደፊትም እየሰፋ ሲሄድ እንግዲህ ብዙ ነገሮችን ይጨምራል። እንዳልከው ቀደም አሁን በምስሉ የምንመለከተው በአትሌቲክስ በሴቶች ከ1 እስከ 3 እነማን ናቸው? የመጨረሻ ሶስቶቹ ለተሰንበት ግደይ፣ መቅደስ አበበና ጉዳፍ ጸጋይ እንግዲህ በኦሎምፒክ መድረክም ኢትዮጵያን ወክለዋል። በኢትዮጵያ አትሌቲክስ ሻምፒዮና ላይም በጣም ጥሩ ጊዜን አሳልፈዋል። ማን ያሸንፋል የሚለው እንግዲህ በመጨረሻ የሚታወቅ ነው የሚሆነው። በእግር ኳስም እንደዚሁ እነ አቡበከር ናስር፣ ሽመክት ጉግሳ፣ ያሬድ ባዬ እነዚህ እንግዲህ የመጨረሻ ሶስት ውስጥ ተካተዋል። የአሰልጣኞች ግን አዲስ ነው፣ የሚጠበቅ ነገር ነው። የአሰልጣኝ በሁለት በእግር ኳስም
በአትሌቲክስም ያው ብዙ ጊዜ ከሯጮቹም ጀርባ ከእግር ኳስ ተጫዋቾቹም ጀርባ ትልቅ ሚና ያላቸው በታክቲክ ተወጥረው ሜዳ ውስጥ ገብተው ብዙ ስቃዮችን የሚያወጡ አሰልጣኞች ናቸው። እውነት ለመናገር በእግር ኳሱም በአትሌቲክሱም እና አሁን የአሰልጣኞች ዘርፍ መምጣቱ በተለይ ለአሰልጣኞች ለአዳዲስ ወጣት አሰልጣኞችም ትልቅ ተነሳሽነትን የሚፈጥር ነውና እነዚህ አሰልጣኞች እንግዲህ ይጠበቃሉ። ቀደም ሲል በነገራችን ላይ በሴቶች እግር ኳስም የ final ሶስት እጩዎቹ ታውቀዋል። ሰናይት ቦጋለ፣ ሬማ ዘርጋውና ሎዛ አበራው። በተለይ ሎዛ አበራና ሰናይት ቦጋለ ያለፉትን ሁለት ጊዜ አንዳንድ ጊዜ ክብራቸውን አግኝተዋል። የኢቢሲ ስፖርት ሽልማት አሸናፊ ሆነዋል። ዘንድሮ አዲስ አሸናፊ እናገኛለን ወይ ደግሞ እነዚህ ተጫዋቾች የሚደግሙት ሊሆን ይችላል የሚለው ያው የስፖርት ቤተሰብ በጉጉት የሚጠብቀው ጉዳይ ነውና አሰልጣኝም አሁን ተሾመ ከበደ በአትሌቲክሱ ዘርፍ አሁን በመሰናክሉ እየመጡ ያሉ አሰልጣኞች ናቸው።
ኮማንደር ሁሴን ሸቦ እውነት ነው። ህሉፍ ደጎም አለበት። በተለይ ይህ አሰልጣኝ የነ ጉዳፍ ጸጋይም አሰልጣኝ ጭምር ነው። ሁሴን ሽቦንም ተሾመ ከበደን ማንሳት ትችላለህ። ተመልካቾች እየተመለከቱት ነው። እንግዲህ የኢትዮጵያ ቴሌቪዥንም በሁለቱም ቻናል እያስተዋወቀ ነው የሚገኘው፣ በሶስቱም ቻናል እንግዲህ በሬዲዮም ባሉት በሰባቱ አማራጮች ሁሉ እንግዲህ እያስተዋወቀ ነው የሚገኘው። ስለዚህ ምንድን ነው ከተመልካቾች የሚጠበቀው? የሚፈልጉትን ይሄ ቢሆን ያዋጥ ለእኔ ይሄ የዓመቱ ምርጥ ነው ይሄ ምናምን የሚለውን ነገር ለሁሉም የነሱ ድምፅም value ስላለው እንግዲህ አጭር ኮድ አላቸው።
ይገባዋል።
እዛ ላይ ኮዳቸውን እያስቀደሙ መላክ ነው። የእነሱም ድምፅ መከበር አለበት በሚል እንግዲህ technical ኮሚቴ አለው። እንደዚሁም የተመልካቾች ደግሞ ያላቸውም ድምፅ አለ። ለማንኛውም በ800 ላይ SMS ማድረግ ይችላሉ ማለት ነው።
አዎ፣ ከስፖርቱ ጀርባ ሆኖም በተለይ እንደዚህ አይነት ትልቅ ውድድሮችን በመደገፍም የኢትዮጵያ ንግድ ባንክ አሁን ዘንድሮ አጋር ሆኖ መጥቷል እና ትልቅ ፕሮግራም ሆኖ ይጠበቃል። ለማስታወስ ያክል በመጪው ሚያዝያ 8 ቅዳሜ ዕለት በሸራተን አዲስ ሆቴል የታላቅ የኢቢሲ ስፖርት ሽልማት ይከናወናል። አራተኛው ውድድር አንተም ቀደም ሲል አንስተዋል። የባለፈው ውድድር ዓመት አለመካሄዱ በራሱ ብዙ የስፖርት ቤተሰብ በጉጉት እንዲጠብቁ አድርጓል። የአሁንም የስፖርት ሽልማት እርግጥ ነው ገፍቷል። የባለፈው የውድድር ዓመትን ነው የሚያደርገው፣ ግን እሱም ቢሆን የተለያዩ ችግሮች፣ የተለያዩ ወቅታዊ ሁኔታዎችን ታሳቢ በማድረግ የተገፉ ናቸው።
ከሚቀር ተብሎ ነው አሁን የመጣውና እንደተለመደው ደግሞ በሶስቱም የቴሌቪዥን ቻናሎች በቀጥታ ስርጭት ሽፋን ያለው ነው። በቀጥታ ነው ሁሉም ነገር እንግዲህ አሸናፊው የሚገለጸው እስከ መጨረሻዋ ህቅታ ድረስ ማለት ነው እና አይታወቅም ማን እንደሚሆን። ስለዚህ ተመልካቾች በቀጥታ መላክ ይችላሉ ማለት ነው። እንግዲህ ያኔ ማን ያሸንፋል የሚለውን ሚያዝያ 8 እንግዲህ ይታወቃል ማለት ነው። ከዚህ ቀደም የነበሩ አሉ። በሽልማት ስነ ስርዓቱ ላይ የኢትዮጵያ ቴሌቪዥን የሚከውናቸው ተግባሮች አሉ። እሱስ መድረክ ሁሉ እንግዲህ የሚጠበቅ ነው የሚሆነው። ለማንኛውም ጥቅምት 8 ማን ነው ሚያዝያ 8 ሸራተን አዲስ ላይ ይጠበቃል።
ሚያዝያ
ሙሌ።
አዎ፣ እነ መልካሙ ተፈራ፣ ብርሃኑ ግዛው፣ ሰርካዲስ ሰውነቱ። ሰርካዲስ በተለይ አምና በባህር ዳር አሰልጣኝነት ወደ ላይኛው ሊግ በማደግም ትልቅ ሚና የተወጣች ነች። በሐዋሳ ከነማ መልካሙን ማንሳት ይቻላል። ብርሃኑ ግዛው በኢትዮጵያ ንግድ ባንክ ብቻም ሲሆን በብሔራዊ ቡድንም ባለፉት ረጅም ዓመታት በሴቶች እግር ኳስ ረጅም ጊዜ የሰራ ነውና እነዚህ ሶስት የመጨረሻ እጩዎች እንግዲህ deserve የሚያደርጉ የሚገባ ሶስት የመጨረሻ እጩዎች ነው የሚል ብዙ የስፖርት ቤተሰቦች የሚያምኑባቸው ሆኖ በተለይ በማህበራዊ ትስስር ገጾች ላይ ብዙ ምርጫ ዘመቻዎች እየተከናወኑ ይገኛሉና ትልልቅ ሚዲያዎች እንደነ ቢቢሲን ጨምሮ በተለይ የኢትዮጵያ ቴሌቪዥን ያው national media ነው፣ ብሔራዊ ጣቢያ ነው፣ ኃላፊነትም ጭምር አለበት እግር ኳሱን የማበረታታት፣ የመደገፍ፣ ጎልቶ የሚወጡ ተጫዋቾች አሰልጣኞችንም የማብቃት እና ከጀመረ ጊዜ አንስቶ እንግዲህ አሁን 1፣ 2፣ 3፣ 4 እያለ መጥተዋል። እና ለማንኛውም የሽልማት ስነ ስርዓት ቀደም ሲል ሀብትሽ አንተም እንዳነሳው ሚያዝያ 8 ቅዳሜ ዕለት በሸራተን አዲስ ሆቴል ይከናወናልና ከሰዓታችን አንጻር ፈጠን ፈጠን እያልን መረጃዎቻችን እንመልከት። የ51ኛው የኢትዮጵያ አትሌቲክስ ሻምፒዮና ትላንትና በሲዳማ ክልል ሐዋሳ ከተማ በደማቅ ስነ ስርዓት ተጠናቋል። አዳዲስ ሪከርዶችም የተመዘገቡበት ነበረ።
እንግዲህ ካለፈው ሰኞ ጀምሮ ለተከታታይ ቀናት ወደ ተመልካቾች ሲደርስ ነበር። እኛም በዜናዎቻችን ውጤቶችን እየገለጽን ነበር። በዚህኛው በ51ኛው የኢትዮጵያ አትሌቲክስ ሻምፒዮና በነገር ላይ 14 ሪከርዶች ተሰብረዋል። 14 በጣም ብዙ ነው። ብዙዎቹ ደግሞ ለረጅም ዓመታት ለምሳሌ 10,000 ሜትር ወንዶችን ብትመለከት ሙሌ ከ1996 ጀምሮ በስለሺ ስን ተይዞ የቆየ ሪከርድ ነበርና ያኔ 10,000 ሜትሩን ስለሺ 28 ደቂቃ ከ16 ሰከንድ ከ23 በሆነ ጊዜ ነበር የገባውና እንግዲህ ከረጅም ጊዜ በኋላ ከ18 ዓመት በኋላ ይመስለኛልና ዘንድሮ ተሰብሯል። የሰበረው ደግሞ ሪከርዱን ታደሰ ወርቁ የሚባል አትሌት ነው። 28:11 በ5 ሰከንዶች አሻሽሎ ገብቷል እና በጣም ብዙ ሪከርዶች ተሰብረዋል። በሴቶችም ተሰብሯል። በነገር ላይ በሴቶች 10,000 ሜትር በለተሰንበት ግደይ በ2011 ተይዞ የነበረውን የኢትዮጵያ አትሌቲክስ ሻምፒዮና ሪኮርድን በዚህ ዓመት ተሰብሯል። ግርማዊት ገብረ እግዚአብሔር ነች። ባለፉት ዓመታት በተለይ ከ2-3 ዓመት በፊት በጣም ውጤታማ አትሌት ነበረች። ነገር ግን ያለፉትን እንግዲህ ከኮቪድ መልስም በሚገባት ልክ ያልነበረች አትሌት ግን አሁን አለው ብላለች እና ከሪከርድ ጋር ነው የተመለሰችው። በቀጣይ እንግዲህ ኢትዮጵያን ወክላ በተለያየ መድረክ ተሳትፋለች። ከዚህ ቀደምም የምትጠበቅ አትሌት ነች። የለተሰንበት ግደይን ሪከርድ አሻሽለዋለች። ለተሰንበት 32 10 13 ነበር የገባቸው 2011 ላይ፣ አሁን 31 21 48 በመግባት ግርማዊት ገብረ እግዚአብሔር ሪከርድ አሻሽላለች። 5000 ሜትርም ትናንትና በጣም አስደናቂ ፉክክር ነበር የተደረገው። በአጠቃላይ ግን ደማቅ የመዝጊያ ስነ ስርዓት ነበር የተከናወነው። ሐዋሳ ላይ ግን 14 ሪከርዶች ተሰብረዋል።
አዎ፣ ይሄ የምንመለከተው ውድድር ለምሳሌ ዮሚፍ ቀጀልቻ፣ ጌትነት ዋለ፣ እንደገና ከኋላ የመከላከያ አትሌት ሙክታርን እየተመለከትን እንገኛልና እነዚህ ሯጮች በዓለም አቀፍ የውድድር መድረክ ኢትዮጵያን ከፍ አድርጎ እያስጠሩ የሚገኙ ሯጮች ናቸው። አሁን ሙክታር እድሪስ በቅርቡ ስፔን ላይ የተካሄደ 10 ኪሎ ሜትር ውድድር የቦታውን ሪከርድ ሰብሮ ሁሉ አሸንፏል። ዮሚፍ ቀጀልቻን ውጤት የምናውቀው ነው። የጌትነት ዋለን ውጤት የምናውቀው ነው። ይሄኛው ውድድር ግን ከብዷቸዋል። እንደተመለከትከው ይሄ current performance ምክንያት ባለፉት ጥቂት ሳምንታት እነዚህ ሯጮች በዓለም አቀፍ ውድድሮች ላይ በጣም ጉልበታቸውን የጨረሱ መሆናቸውን የሚያሳይ ነው እና በጣም ታግለው ነው የጨረሱት። ከዚህ ቀደም የምታያቸው performance ሙክታር እድሪስ በተከታታይ የዓለም ሻምፒዮና ላይ እኮ ወርቅ ያመጣ ያው ሞፋራን ያስከነዳ ሯጭ ነው። ግን በርቀቱ በ5000 ሜትር እንደተመለከትከው በጣም ታግሎ ነው ውድድሩን እንኳን የጨረሰውና ትንሽ አንዳንዴ ውድድሩ ሕጉ አለ። በእርግጠኝነት ማንሳት የሚቻለው በዚህ ውድድር መሳተፍ ግዴታ ነው። በጣም ትልቅ ውድድሮች አሁን የዓለም አትሌቲክስ ሻምፒዮን የአሜሪካው ከፊት ለፊት አለ፣ ሌሎች ውድድሮች አሉና ግዴታ ስለሆነባቸው ይመስለኛል።
ኦሎምፒክም ቅርብ ነው እኮ አሁን እነዚህ ውድድሮች 2023 አሁን ደርሷል አይደለ? ስለዚህ ከወዲሁ ዝግጅት ይደረጋል። ግን ሙሌ ምን ተመለከትኩ መሰለ፣ ባለፉት በሚደረጉ የኢትዮጵያ አትሌቲክስ ሻምፒዮና ላይ እንግዲህ በኢትዮጵያ ትልቁ የአትሌቲክስ ውድድር ነው። በጣም ከፍተኛ ትኩረት የሚደረግበት አንጋፋም ነው። 51 ዓመታት እንግዲህ 51ኛ ነው በዚህ ዓመት ሲከናወንና አዳዲስ ልጆችም ይፈጠራሉ። እነዚህ ልጆች ውጤታማ ሲሆኑ ኢትዮጵያ አትሌቲክስ ሻምፒዮና ላይ ውጤታማ የሆነ አትሌት በዓለም መድረክም በአፍሪካ መድረክም እየተሳተፈ ውጤት ሲያመጣ አይተናልና ለምሳሌ በ3000 ሜትር መሰናክል በጌትነት ዋለ ተይዞ የነበረውን ሪከርድ ተሻሽሏል በዚህኛው አዲስ አትሌት እና ሳሙኤል የሚባል አትሌት ነው ያሻሻለው። ስለዚህ መሰናክል አሁን በጣም ውጤታማ እየሆንበት ነው አጠቃላይ። ስለዚህ አዲስም አትሌት መጥቷል ማለት እንችላለን። ስለዚህ ሳሙኤል የሆነ ነገር ይጠበቅበታል። ይህን ውጤት ይህ አጠቃላይ ሻምፒዮናውን የዓለም አትሌቲክስ ጭምር ሁሉ የሚዘግቡት event ነው እና አዳዲስ ኮከቦችን እያየን ነው። ያልተጠበቁ ውጤቶች መጥተዋል። አዳዲሶችም እየፈሩ መሆናቸውን ያሳየ ውድድር ነበርና በቀጣይ አሁን የኢትዮጵያ አትሌቲክስ የሆነ ትውልድ መጥቷል። የቀደመውን የሚያስረሳውን እነ ሰለሞን መጀመሪያ እነ ኃይሌ የተቀበሉት አለ ከነ ምሩጽ፣ ከዛ የነ ኃይሌ ደግሞ አሁን ተረካቢዎች የነ ቀነኒሳ ተረካቢዎች እየመጡ ነው። አዳዲሶችም ፊቶች እየመጡ ይመስለኛል።
አዎ፣ ምንም ጥርጥር የለውም። እነዚህ አዳዲስ ፊቶችን በደንብ ማውጣት መጠቀም ያስፈልጋል እና ነባሮቹም እየደከሙ ሲመጡ አዲስ ሯጭ ነው አሁን እየተቸገርን ያለ ነውና ይሄ ላይ በደንብ መስራት ያስፈልጋል። አጠቃላይ ለመናገር ያው የኢትዮጵያ የመከላከያ ነው አንደኛ ሆኖ ያጠናቀው፣ ንግድ ባንክ ሁለተኛ፣ እንዲሁም ኢትዮ ኤሌክትሪክ ሶስተኛ ሆኖ አጠናቋል። አምና የኢትዮጵያ ንግድ ባንክ ነበር አጠቃላይ አሸናፊ ነበረው። ዘንድሮ ደግሞ መከላከያ የአጠቃላይ አሸናፊነቱን ተረክቧልና የውድድር እንግዲህ በደማቅ ሁኔታ ተጠናቋል። ከሰዓታችን አንጻር ፈጠን ፈጠን እያልን ሌሎች መረጃዎች እንመልከት። የኢትዮጵያ የቤት ኪንግ ፕሪሚየር ሊግ የ16ኛ ሳምንት እንግዲህ አዳማ ላይ በአስቱ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጀመሪያው ሳምንት ተጠናቋል። እሱ እንመልከት።
አዎ፣ እንግዲህ ከተደረጉ ስምንት ጨዋታዎች ምን በጣም አስገራሚው ነገር አምስቱ በአቻ ውጤት ነው የተጠናቀቁት።
አሰልቺነቱ እየመጣ ነው ማለት ይቻላል።
በሳምንት ስድስት ግብ ሁሉ የተመለከትንበት ሳምንት አለና ይሄ እንዳይሆን ድሬዳዋ ላይ ከሐዋሳ ከነበረው የተቀየረ ነበር። ልክ ወደ ድሬዳዋ ሲሄድ ፕሪሚየር ሊጉ ጎሎች የሚቆጠሩበት ሳምንት በጣም በዛ 20 ምናምን ግቦች ሁሉ ይቆጠሩ ነበር። ይህንኛው ደግሞ መሸናነፍ የሌለበት በጣም
በታክቲክ የተወጠረ ነገር ይመስላል።
አሁን በእርግጥ እያለቀ ሲመጣ አሁን 16ኛ ሳምንት ነው፣ ቀሪ 14 ሳምንታት አሉ። ግን እንደዚህ ሲሆን አሁን ብዙ ጊዜ አሰልጣኞች ጥንቃቄን መርጠው ይገባሉ። ከማጥቃት ይልቅ መከላከልን አማራጭ አድርገው ይገባሉ እና በዚህም ይመስለኛል አንድ ግብ ካስቆጠርክ ለመከላከል ነገርን ሀሳብን ሲተገብሩ ታያለ። ዞሮ ዞሮ ግን የተቆጠሩት በዚህኛው ሳምንት 15 ግቦች ተቆጥረዋል። አምስቱ በአቻ ውጤት ነው የተጠናቀቁት። ቅዱስ ጊዮርጊስ፣ ሐዋሳ ከተማና ወላይታ ድቻ ከ1 እስከ 3 ያሉ ቡድኖች ናቸው። እነዚህም አሸንፈዋል። ትናንት በተለይ ወላይታ ድቻ
የምንመለከተው የሐዋሳ ከጅማ።
ይህን ጨዋታ ሐዋሳ 2-0 በሆነ ውጤት ነው ያሸነፈው። ብሩክ በየነ ነው እንግዲህ ድንቅ ግብ ያስቆጠራት። የሐዋሳ በተለይ ይህንኛው ትውልድ በጣም አስደናቂ ትውልድ ነው። አሰልጣኝ ዘራይ ሙሉም የገነባው ቡድን የሚያሳምን ይመስላል። እስከ መጨረሻውም የዋንጫ ተፎካካሪ ሆኖ እንደሚቀጥል፣ contender ሆኖ እንደሚቀጥል እያሳየን የሚገኘውና አሸንፎ አሁንም በዋንጫው ሽሚያ ውስጥ መቀጠሉን
ሐዋሳ ሻምፒዮን ከጋሽ ከማል ቡድን ሻምፒዮን ከሆነ ጊዜ አንስቶ የእግር ኳስ በማውቀው ልክ በዚህ ደረጃ በዋንጫ ፉክክር ውስጥ የቆየበት ዓመት ይሄኛው ይመስለኛል።
እስማማለሁ።
በጣም ጥሩ ሂደት እየመጣ ነው ያለው የዘንድሮ የዘራይ ሙሉና ያው የፕሪሚየር ሊግ ዋንጫ ያነሳ የመጀመሪያው የክልል ክለብ ነው። ከዛ ውጪ በጣም ብዙ በርካታ አሰልጣኞች ሐዋሳ ከነማ ላይ ተፈራርቋል። የአሁኑ የብሔራዊ ቡድን አሰልጣኝ ውበቱ አባተን ጨምሮ almost ወደ 4 ዓመት የሚጠጋ 3 ዓመት ተኩል አካባቢ ቆይቷል። ይሄ ግን ቡድን የዘራይ ሙሉ በጣም በዋንጫው ፉክክር ውስጥ እየዘለቀ ያለ በጣም ወጣት ተጫዋቾች የነ ብሩክ በተለይ እየመጣ ያለ እጅግ በጣም
ተባረክ ይፋሞ ያስቆጠራት ድንቅ ግብ በጣም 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 አስደናቂ ግብ ነው። ሁለቱም ግቦች በጣም ምርጥ ግቦች ነበሩና ይሄ ቡድን እንግዲህ መስፍን ታፈሰ ሳይኖር እንደማይቸገርም አሳይቷል። አስገራሚው ነገር ግን ይህ ኳስ አልገባም። ብሩክ በየነ ነው እንትን ያደረገው።
በረኛውንም አልፌ ተጨማሪ ፈርት ለመጠቀም ነበር የሞከረው፣ ነገር ግን አልተሳካም። የወላይታ ድቻ ጸጋዬ ኪዳነ ማርያምም በወላይታ ድቻ ዘንድሮ በጣም ጥሩ ጊዜን እያሳለፈ ይገኛል። በኢትዮጵያ ፕሪሚየር ሊግ ረጅም ዓመት ካስቆጠሩ በጣም አንጋፋ ከሚባሉ አሰልጣኞች መካከል አንዱ ጸጋዬ ኪዳነ ማርያም ነው። በተለያዩ በርካታ ሊጎች ላይ በማሰልጠን እናውቀዋለን እና አምናና ዘንድሮ በወላይታ ድቻ እየተመለከት ነው የምንገኘው። ዘንድሮ ጥሩ ጊዜን እያሳለፈ ይገኛል። በጣም አስገራሚ ግን ይሄ ጎል አሁን own goal ሆኖ ተቆጥሮ አሁንም የረዳት ዳኞች ከዚህ ቀደም ድሬዳዋ ላይ፣ ሐዋሳ የተመለከትናቸው ስህተቶች አሁንም እየተመለከተ ቃል ኪዳን ዘላለም
በድጋሚ ምስል በተለይ ስንመለከተው በፍጹም ኳሱን እስከሚቀባ ይሄ
ተመልካቾች ይፍረዱ እንግዲህ፣ ያው ከዚህ ነው ኳሱ
ጎል ነው፣ ምንም ጥርጥር ጎል ነው፣ ጎል ነው፣ ጎል የኦፍሳይድ አቋቋም ውስጥ አልነበረም። ግን ምንድን ነው ይሄ አሁን እኛ በድጋሚ ምስል ስናየው ነው የምታውቀው በሚገባ። ስለዚህ ከዚህ ቀደም አሰልጣኝ ካሳዬ አራጌ ዳኞቻችን አጋዥ ያስፈልጋቸዋል፣ የሚያግዛቸው ያስፈልጋቸዋል ያለው ወይም ደግሞ በሌላ አነጋገር VAR መኖር አለበት የሚል ሀሳብ ነው። በእርግጥ ወጪው ቀላል ነው።
ረዳቶቹ ተጋለጡ። ከዚህ ቀደም አዲስ አበባ ስታዲየም ያው አንድ ሁለት ካሜራ፣ ያው የኛ ካሜራ እንዳለ ሌሎች ጥቂት ሚዲያዎች አሉ። Normally በነገ ጠዋት 7 ሰዓት ዜና ላይ ወይ ጠዋት 1 ሰዓት ዜና ላይ የምታቀርበው ነው። አሁን ግን በቀጥታ ስርጭት ነው። እዛው replay አድርጎ ይሰጣል። ተመልካቹም ንዴቱን እዛው ነው የሚገልጸው እና ረዳት ዳኞቹ በቃ ፊት ለፊት መጋለጥ የሚባለው ነገር እየገጠማቸው ነው የሚገኘው።
ለማንኛውም ትናንት ወላይታ ድቻ 1-0 አሸንፏል። መነጋገሪያው ግን በተለይ አሁንም ጎል ተሽሯል። ግን
የጨዋታ ድቻ ነጥብ ቢጥል ወይ ቢሸነፍ አስበው ምን እንደሚከሰት።
በጣም ከባድ ነው እና ደጋፊ አዳማ ላይ የተመለከቱ በጣም ብዙ ደጋፊ እየገባ ነው። ትናፍቃለህ አይደለ? ያ ልክ አንድ ጨዋታ ሲኖር ሜዳው ከአፍ እስከ ገደፉ ሞልቶ ይሄን ነገር ናፍቆናል እና አሁንም ቢሆን አላለቀም፣ 25% የሚል እንዳለ ነውና አልተነሳም ሀሳቡ።
ድቻ በዚያ አይታማም።
በዚህ ምክንያት እንግዲህ ሙሉ ለሙሉ ደጋፊ መግባት አይችልም። አሁን ባለው ሁኔታ ግን አዳማ ላይ በተለይ በጣም ብዙ ደጋፊ እየገባ ነው የሚለው ስቴዲየም ላይ ያለው ያ የደጋፊዎች አስደናቂ የድጋፍ ድባብም እየተመለከት ነው። ቅዱስ ጊዮርጊስ ሲጫወት፣ በቀደም ቡና ሲጫወትም እየተመለከት ነው ያንን ነው። በተመሳሳይ ድቻም እንደዚሁ ትናንት ላይ ደማቅ ድጋፍ ሲደረግለት ነበረ።
አዎ፣ ተጓዥ ደጋፊዎች በጣም እየተመለከተ እንገኛለን። በእርግጥ የወላይታ ድቻ ደጋፊዎች አይታሙም። አዲስ አበባ ስቴዲየም ላይም በበርካታ ደጋፊዎች ታጅቦ ነው ድቻ ሲጫወት የምንመለከተው። አሁንም አዳማ በተለይ በጣም ቅርበት ያላት ከተማ ስለሆነች ከዋና ከተማ ከአዲስ አበባ ይመስላል በርካታ ደጋፊዎች ወደዛ እየሄዱ ጨዋታውን እየተከታተሉ ይገኛሉ። ቅድም አብትሽ ያነሳው ጉዳይ ይሄ አሁን ሁሉም በየሜዳው ወይም ሶዶ ላይ ወይ ባህር ዳር ላይ ወይም ደግሞ አዳማ ላይ እየሄድክ እንደ በፊቱ አይደለም የምትጫወተው። በአራት ስቴዲየሞች ወይ ከበዛ አምስት ስቴዲየሞች ጨዋታ የምታደርገው በአመቱ እና VAR ለምንድን ነው ሊጉ የከበደው? አሁን በጣም ከፍተኛ ገንዘብ generate ማድረግ ጀምሯል። በተለይ የቤትኪንግ ፕሪሚየር ሊግ ሱፐር ስፖርት ይህን ጨዋታ ቀጥታ ስርጭት መብቱን ከገዛ በኋላ በርካታ ብሮች ክለቦች ሁሉ ወደ ካዝናቸው እያስገቡ ነውና ድሬድ ወይም ደግሞ አዳማ ላይ አሁን ለምሳሌ እዚህ አስቱ ዩኒቨርሲቲ ላይ የተተከለው VAR ተነቅሎ ቀጣይ ባህር ዳር ነው የሚሄደው። ከባህር ዳር ተነቅሎ ድሬዳዋ ነው የሚሄደው። አንድ VAR በየስቴዲየሙ መትከል አይጠበቅብም። አንድ የምተክለው VAR ጨዋታው tournament ኡ ካለቀ በኋላ ወስደህ ሌላ ስቴዲየም ላይ ነው የምተክለውና ይሄኛው የ VAR ገንዘብ ምን ያህል expensive እንደሆነባቸው እርግጠኛ search አድርገን አላገኘነውም ዋጋውን፣ ግን ይሄ መሞከር አለባቸው
ግን በጣም ሙሌ ባለፈው ዓመት ለመላ ሶማሌ ጨዋታ ጅግጅጋ ነበርኩ።
አስታውሳለሁ። መረጃውንም ስታደርሰን
ነበርኩኝ። በቀላሉ እንዴት ተግባራዊ ሲያደርጉት ተመልክቼ በጣም ተደንቄ ነበርና እሱ እዛ ቦታ ላይ አቶ ኢሳያስ ነበሩ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንትና ከዛ ወደ አዲስ አበባ እንደተመለስ በቀጥታ ስደውላቸው እኛም እስኪ እያሰብንበት ነው የሚል ሀሳብን ሰጥተው ነበርና በቀላሉ ግን እንደሚሰራ እዛ ላይ ተመልክቻለሁ። በሚገባ ነው። በዚህ ዓመትም የመላ ሶማሌ ጨዋታ ላይ VAR ን ገቢር አድርገው ነበረ። በሚገባ በብዙ መልኩ ያግዛል። አሁን የሚወሰው ይሄ በዳኞች ላይ በየልክ ጨዋታ እንዳለቀ አሁን ስለ ዳኞች ማውራት ሆኗል። አሰልጣኞችም አንዳንዶች እንዲያውም በትህትና እኔ እንኳን የበለጠ አላዩትም የሚል ወይም ደግሞ ዳኛው ዳኛውን የወሰነውን እቀበላለሁ የሚሉት ነገር አለ። ግን በድጋሚ ምስል ስትመለከተው በጣም ብዙ ሕጸጾችና ስህተቶችን እየወጡ ነውና ለዚህ በቀላሉ የሚተገበር ነው። I think በቀጣይ ዓመት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይሄን ነገር ገቢር የማድረግ ሀሳብ እንዳለው ሰምተናል እና ሀሳባቸው እንግዲህ ገቢር እንዲሆን መጸለይ ነው።
መልካም፣ እሱን እንግዲህ እኛም እንጠብቃለን። በርካታ ሚሊዮን ብሮች ፈሰስ ያደርጋሉ ክለቦች። ስለዚህ በጥቃቅን ነገሮች ደግሞ ሊበሳጩ ወይም ደግሞ ያልተገባ ውጤት ሊያገኙ አይገባም የሚለውን ነገር ለማንሳት ያክል ነው። ለማንኛውም የከፍተኛ ሊጉን ባጭሩ እናንሳና በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እናልፋለን። የኢትዮጵያ የከፍተኛ ሊግ ውድድር ወደ ፕሪሚየር ሊጉ ያደጉ የመጨረሻ ሶስት ቡድኖች ተለይቶ ታውቋል። ከዚህ ቀደም በሊጉ የምናውቃቸው ኤሌክትሪክና መድን መጥተዋል። አዲሱ ደግሞ ለገጣፎ ለገዳዲም በተመሳሳይ ወደ ፕሪሚየር ሊጉ አድጓል። ይሄ የኢትዮጵያ ቴሌቪዥን የቀጥታ ስርጭት ሽፋን ያገኘው የሐዋሳ ላይ የተከናወነው የመድንና የደቡብ ፖሊስ ጨዋታ ነው። አብትሽ።
አዎ፣ በጣም መድን በመመለሱ ማህበራዊ ሚዲያው መነጋገሪያ ሆኗል እንደምታውቀው እና በጣም ብዙዎቹ ደስታቸውን እየገለጹ ነው የሚገኙት። በተለይ መድን ኢትዮጵያን በጣም ብዙ ስመ ገናና ተጫዋቾችን ያፈራ፣ ለኢትዮጵያ እግር ኳስ ያበረከተ፣ አሁንም ቢሆን ከ20 ዓመት በታች፣ ከ17 ዓመት በታች እንደዚሁ ክለብ ያለው፣ ሌሎች ደግሞ በተለይ ሶስት ቦታም እንደዚሁ የታዳጊዎች ማፍሪያ እንደዚሁ ፕሮጀክቶች እንዳሉት እናውቃለን። መድንና ይሄ ክለብ ተመልሷል ወደ ኢትዮጵያ ፕሪሚየር ሊግ። 1990 ፕሪሚየር ሊጉ ሲመሰረት ከመስራቾቹ መካከል አንደኛው ነውና መድን እንግዲህ ከ8 ዓመታት በኋላ ወደ ኢትዮጵያ ፕሪሚየር ሊግ አድጓል። ለብዙዎችም ደስታ ነው የነበረው። የሁለት ጊዜ የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮ ኤሌክትሪክም የ1991ዱ ቡድን በኋላም 93 ላይ ሻምፒዮን የሆነው ኤልፓም መመለሱ እንደዚሁ ለኢትዮጵያ እግር ኳስ ትልቅ ነገርን ይዞ ይመጣል ብለን እንገምታለን እና ብዙዎቹ በሁለቱ ክለቦች እንግዲህ ተሳክቶላቸዋል። ለገጣፎ ለገዳዲ ከ2010 ጀምሮ በጣም ሙከራ ሲያደርግ የነበረ በነ ዳዊት ሀብታሙ ጭምር በጣም ጫፍ ላይ እየደረሰ የመጣ፣ እንዲሁም ከፍተኛ ሊግ ላይ ምን ይላሉ አንዳንዶች በጣም ጠንካራው ተፎካካሪ ይባል ነበር።
ባቱ ላይ ጠንካራ ተፎካካሪም ነበር። አሰልጣኝ
ወደ ፕሪሚየር ሊጉ የሚያድጉት ራሱ ለገጣፎ ለገዳዲ ጋር ሲሆን ጨዋታው ከበድ ይል ነበር ይላሉና ለማንኛውም ተመልሷል። በታሪኩ ለመጀመሪያ ጊዜ ወደ ኢትዮጵያ ፕሪሚየር ሊግ አድጓል። የአዲስ አበባ ክለቦች ግን አሁን በዝተዋል። ሁለት ደርሶ ነበር በሊጉ፣ መከላከያ ተመለሰ፣
አሁን መድን መጣ፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ አዲስ አበባ ከተማ አለ።
መድን፣ ኤልፓ።
መቼም የዘንድሮ ዕጣ ፈንታው
ስለዚህ ስድስት ሆኑ ማለት ነው በቀጣይ ዓመት ዘንድሮ አዲስ አበባ ከተረፈ።
ለማንኛውም እንግዲህ ክቡራን ተመልካቾቻችን የአገር ውስጥ የመጨረሻ መረጃችን የሆነው እንግዲህ ያው የኢትዮጵያ መድን ከ8 ዓመታት በኋላ፣ ኢትዮ ኤሌክትሪክ ከ4 ዓመታት በኋላ እንዲሁም ደግሞ ለገጣፎ ለገዳዲ በታሪኩ ለመጀመሪያ ጊዜ ወደ ፕሪሚየር ሊጉ ያደገበት ነው። በቀጣዩ ውድድር ዓመት እንመለከታቸዋለን። በቀጣዮቹ 8 ያክል ደቂቃዎቻችን።